ሰርግ አገባለሁ። ወግ ማድረግሽን ታያለሽ። እንደውም ነበር የምትይው እማዬ፣ ትዝ ይልሻል? አድገህልኝ አግብተህ ልጆች ወልደህ ፈጣሪ እድሜ ሰጥቶኝ የአንተን ልጆች ማሳደግ ነው የምመኘው ትኛለሽ።
እሱማ ልክ ነበርክ። ምኞቴ ነበር። የዛሬ ያድርገው።
ስለዚህ እማዬ ያሰብሽውን ነገር ሳታሳኪ ንቅንቅ የለም እሺ?
እና የተከበራችሁ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆች ተከታታዮች እንደምን አላችሁ? እኔ ጋር አለሁኝ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት አፍላ ፍቅር ክፍል 165 ነው። እንግዲህ ባለፈው ቪዲዮ ላይ እንዳየነው የብሩክ እናት በጣም እንደታመመችና በጠና እንደታመመች፣ ብሩክም የእናቱን ቃል እሷ የምትለውን እሷ ምን እያለችው ነበረ? አባትህ ጋር ከዚህ በኋላ ተስማምተህ ኑር፣ አባትህ የሚልህን ነገር አድርግለት፣ አባትህ የሚልህን ነገር በሙሉ ስራ። ምክንያቱም አባትህ ጋር ተስማምተህና ተመሳስለህ እሱ ያለውን ነገር መስለህ መኖር ስላለብህ እኔ ከዚህ በኋላ ልድንም ላልድንም እችላለሁ። ምናልባት ተስፋዬ ካልዳንኩኝ፣ ተስፋዬ ከጨለመ አባትህ ጋር ያለህን ግንኙነትና መቆራኘት አሳምር እያለች ይህ አንዲት እናት ለልጇ የምትመክረውን እየመከረችው ነበር። እሱም እማዬ ይህ ንግግር ከአንቺ አልጠብቅም፣ ምክንያቱም እኔን አንቺ ትድኛለሽ፣ አገባለሁ፣ ቅልጥና እድል ባለ ሰርግ አገባለሁኝ። እዛ ሰርጌ መካከል ደግሞ ከምወዳቸውና ከማከብራቸው ከነዛ መካከል አንደኛዋና የመጀመሪያዋ አንቺ ነሽ። ስለዚህ እኔ ሳገባም አለሽ ስወልድም አለሽ። እማዬ እንደዚህ አትበይ፣ የኔ ሀሳብና ምኞቴ እንደዚህ አይደለም እያለ ሲያበረታት ነበር። እሱማ ከሆነ ደስ ይለኛል። ምናልባት የሰው ልጅ ነንና ደግሞ ሞት አይቀርምና፣ ስለዚህ ሞት የሚቀድመን ከሆነ እኔ እያልኩህን ነገር በሙሉ ታደርጋለህ ወይስ አታደርግም እያለች ልጇን እየመከረች ነበር። እሱም እማዬ በቃሽ አልኩሽ አይደል የዚህን አይነት ወሬ አታውሪ እያለ እያለቀሰ ነበር። የእናቱን ንግግር መቻልና መስማት አልፈለገም ነበር። ምክንያቱም ይህ ለሱ በጣም ትልቁና ከባዱ ንግግር ነበር። ከእናቱ ለዛውም ከታመመች እናቱ እድንልሃለሁኝ፣ አይዞህ፣ እተርፋለሁ የሚል ተስፋና የሚል ቃልና የሚል ንግግር እየጠበቀ ካለበት ሰዓት ላይ እንደዛ አይነት ንግግር ሲሰማ እንባውን መቆጣጠር ነበር ያቃተው። እሱም ልክ ለአባቱ አባቱ ሲመጣ እናቱ ጋር ከመድረሱ በፊት መካከል መንገድ ላይ ቀድሞ አባዬ እናቴ በጣም እየታመመች ነው፣ አንተም እስካሁን ያደረግከው ነገር የለህም፣ ደግሞም አንተም አላረፍክም። መጨረሻው ምንድን ነው? እናቴ እንዴት ነው የምትታከመው? የትስ ነው የምትታከመው? በምንስ ነው የምትታከመው? እያለ ለአባቱ ለእናቱ ያሳያትን ፊት ልክ ለአባቱም እያለቀሰ አባቱን ጠይቆት ነበር። አባቱም እኔ መሬት አስማምቻለሁኝ፣ መሬቱ ሲሸጥ ብቻ ነው እናትህ ልትታከም የምትችለው። መሬቱ ካልተሸጠ እኔ ከየት አመጣለሁኝ? ከየትስ ይመጣል ብሩ? ምክንያቱም የተጠየቅነው ብር ቀላል ብር አይደለም፣ ትንሽ ብር አይደለም። ምንስ ስትል አሰብከው? ከሰው የሚነሳ ነገር አይደለም እያለ ልጁን እያበረታው ነበር። ደግሞ ብሩ ቢጠፋ በአንዳንድ ነገር እንካካሳለን። ለምሳሌ ሀኒቾ ሀና የምትባለዋ ጓደኛህ ኩላሊቴን እችላለሁ ብላለች። በዛ ላይም ፊዮሬም እኔም አለሁኝ ካስፈለገ ብላለች። ስለዚህ አትጨነቅ፣ ቦታው ከተሸጠ ቶሎ መታከም ትችላለች። ቦታው ካልተሸጠ ደግሞ አብሽር የሆነ መላ እንፈጥራለን። ስትሞት ወይም ደግሞ ይህመም እንደያዛት አናያትም፣ እንደያዘም አይቀጥላትም። ስለዚህ እናሳክማታለን። ይህ ህመም በእሷ ላይ መቀጠል የለበትም እያለ አይዞህ ተረጋጋ እያለ የብሩክ አባት ብሩክን እየመከረው ነበር።
እሱም አባዬ ተስፋ አደርግብሃለሁ፣ መሬቱም ቶሎ ለደላላ ነግረህ ቶሎ ተሽጦ እናቴ ወደምትፈልገው ሕክምና ሄዳ ጤናዋን እንደምታገኝ ተስፋ አደርጋለሁ ከፈጣሪ በታች በአንተ እያለ አባቱ ጋር ተሰነባበተ። ሌላው ደግሞ ፊዮሪና ቅዱስ ጸባቸውን እንደቀጠሉ ናቸው። አጠገብህ አልደርስም፣ አጠገቤ እንዳትደርሺ እያሉ እንደቀጠሉ ናቸው። ነገር ግን ፊዮሪም ይሁን ቅዱስ አጠገባቸው አለመደራረስ አልቻሉም። ፊዮሪም ቅዱስ ብቻውን ሲሆን ምን እየተሰማው ይሆን? ጓደኛ እኮ የለውም። ደግሞም በውስጡ ብዙ ሕመም ያለበት ሰው ነው። ይምክን ጓደኛ ያስፈልገው ይሆን እንዴ እያለች ታስባለች። ባጠገቡ እልፍ ስትል ብቻውን ተቀምጦ ባየችበት ሰዓት ላይ ማለፍ አልቻለችም። እሱም እንደዛው። እሷ እኮ በውስጧ በጣም ብዙ ጉዳትና በጣም ብዙ ህመም ያላት ሴት ናት። እንደዚህ ብቻዋን ትግዝ ብላ የተቀመጠችው ለምን ይሆን? እንደዚህ ብቻዋን እስብ አድርጋ የተቀመጠችው ለምን ይሆን? እንደዚህ ሆና እያየኋት ልለፋት ወይስ አልለፋት የሚል ስሜት ውስጥ ውዝግብ ይገቡና ፊዮሪ ወደ ቅዱስ ወዳለበት ትሄዳለች። ቅዱስንም በጠየቀችውና ባናገረችው ጊዜ ምን ፈለግሽ እያለ ይመልስላታል። እሷም ለምንድን ነው ብቻህን የሆንከው? ብቻህን የሆንክበት ምክንያት ማወቅ እችላለሁ ትለዋለች። እሱም ጓደኛ ስለሌለኝ፣ ጓደኝነት ስለማልፈልግ፣ ሰውም ስለበቃኝ ይላታል። እኔ አልፈልግም አልኮ ማለት ሌሎች ጓደኞችህ ጋራ ተራራቅ ማለት አይደለም። መራራቅም የለብም፣ መቀራረብ አለብህ። ምክንያቱም የሰው ልጅ ከሰው ነውና ከሰዎች መራቅ የለብህም። ነገ አንድ ነገር ብትሆን የሚያነሳህ ሰው የለምና ከሰዎች አትራቅ ትለዋለች። ስላዘንሽልኝ ወይ ስላሰብሽልኝ አመሰግናለሁኝ። ጉዳይሽን ከጨረሽ ታጠገቤ መሄድ ትችያለሽ። ምክንያቱም እኔ የሚያምርብኝ ብቸኝነቴ ነውና እያላት ያወራት ነበር። እሷም ንግግሩ ልቧን ስላሳመመው ከዚህ በላይ ብናገረውና ወይም ብመክረው ሌላ ነገር ነግሮ ሌላ ነገር ተናግሮ ያስቀይመኛል ብላ ስለምታስብ ብድግ ብላ ነበር የሄደችው። ሌላው ደግሞ ያሬድና ቤዚ እንዴት ተጣሉ ናቸው። እነሱም እርቅ ወይም ሰላም በመካከላቸው አልተፈጠረም። ያሬድም ወደ ትምህርት ቤቱ ቢመለስም ነገር ግን ወደ ቤዛ ጓደኝነት ወይም ወደ ፍቅራቸው ሊመለሱ አልቻሉም። ምክንያቱም ቤዚም በርዕሰ መምህሩ ፊት የያሬድን ጓደኝነት እንጂ ፍቅረኛዋ እንዳልሆነ ተናግራለች። ያሬድም ለአባቱ ወደ ትምህርት ቤት ከተመለሰ ቤዛን እንዳያገኛትና ቤዛን ወደ ፍቅረኝነት በፍቅረኛ ሀሳብ እንዳያስባት አባቱ አስጠንቅቆ ነበር ወደ ትምህርት ቤት ያስገባውና የመለሰው። ግን እነሱ አላስቻላቸውም። ሲተያዩ በእንባ በመላቀስ ተቃቅፈው እያለቀሱ ነበር። ምንም ማድረግም እንዳለባቸው እየተመካከሩ ነበር። ግን ወደ ትክክለኛውና ሀሳብ ወደ ሌለው ፍቅራቸው አልተመለሱም። ካዩኝ አዩኝ አላዩኝ የሚል ሀሳብ ላይ እያሉ ነው የሚገናኙት፣ እየተሸሸጉ ነው የሚገናኙት። ስለዚህ ወደፊት ይስተካከላል ማለት ነው። ሌላው ደግሞ እረፍትና ሰላም ያገኘችው ጸጋ ሰላሟንና እረፍቷን ሊነሳት ተመልሶ ደመረ መጥቷል። እስካሁን ድረስ ሲጠፋ ከጓደኞቿ ጋር እንደ ጓደኛ፣ እንደ ልጅ ወይም እንደ አንድ ወጣት ሴት ልጅ እየተጫወተችና እየሳቀች ነበረ። ግን በቅጽበት ይህ ዝም ማለቴና የረሳሁሽ ወይም የተውኩሽ እንዳይመስልሽ እያለ በ text ሲያስፈራራት ነበር። እሷም text ኡን የተናገረውን ነገር በሙሉ ማድረግ ወይ መፈጸም ስለሚያውቅበት በጣም text ኡን ስታነብ ተደናግጣና ተደናብራ ነበረ። ሆኖም ወደ ጓደኞቿ ደውላ ምን መፍትሄ ማድረግ እንዳለባት ጠይቃለች። ግን እስካሁን ድረስ መፍትሄው አልተገኘም። ምክንያቱም የደመረ ነገር በሕግ ካልሆነ በስተቀር በግለሰብ ወይም በተራ ሰው የሚዘለቅ የሚቋጭ ነገር ስላልሆነ፣ ስለዚህ ቤተሰብ የተረፈውን በቀጣይ ቪዲዮ እናየዋለን። አመሰግናለሁ።